ናችሁ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። እንግዲህ ይህን ቪዲዮ ዛሬ ይዤበት የመጣሁት ምክንያት ስለ LinkedIn አንዳንድ ሀሳቦችን ለማንሳት ነው። LinkedIn ማለት አንድ የ social media platform ነው። እንግዲህ social media በደንብ የምትጠቀሙ ሰዎች፣ ማለት social media ን ለተለያየ ስራ፣ ለመልካም ነገር እና በጣም ትልልቅ ነገሮች የምትሰሩበት ሰዎች እንግዲህ በጣም አሪፍ ቀጥሉበት ለማለት ፈልጋለሁ። እንግዲህ ግን LinkedIn አዲስ ለሚከፍቱ ሰዎች ግን አንዳንድ ሀሳቦችን እና እንዲሁም ደግሞ LinkedIn account ኑሯችሁ follower ኣችሁ አልጨምር ላለ፣ የተለያየ ስራዎችን ለመስራት ግር ላላችሁ ሰዎች አንዳንድ ሀሳቦችን ለማንሳት ነው። የመጀመሪያው LinkedIn account ማንኛውም ሰው ያስፈልገዋል ወይስ አያስፈልገውም ነው። ያስፈልገዋል ማለት እንችላለን። ምክንያቱም LinkedIn አንድ የ social media platform ቢሆንም የተለያዩ professional የሆኑ ሰዎች የሚገኙበት ነው። ለምሳሌ non governmental organization ላይ የሚሰሩ፣ የራሳቸውን startup business ያላቸው፣ ተቀጥረው የሚሰሩ፣ በጣም በጣም ብዙ profile ያላቸው ሰዎች የሚጠቀሙት platform ነው። ስለዚህ LinkedIn ን እንግዲህ እንግሊዘኛ፣ አማርኛ የትኛውንም ቋንቋ ማንበብና መጻፍ የሚችል ሰው LinkedIn account ቢኖረው ጥሩ ነው። አንድ እንደገና ደግሞ እኔ ራሴ ሲገጥመኝ የነበረው ተማሪ ሆኖ LinkedIn account መጠቀም ይቻላል ወይስ አይቻልም የሚለውን ደግሞ ብናነሳ፣ እኔ ለምሳሌ LinkedIn የከፈትኩት 2012 ላይ ነው። Almost አሁን ወደ 7 ዓመቱ ነው። እና በዛን ሰዓት ምን ሲገጥመኝ ነበረ? ሳወራቸው ምናምን አንዳንድ ሰዎች አንተ LinkedIn account ማለት ተማሪ ነኝ ምናምን ካልኳቸው በኋላ እንዴት ተማሪ ሆነህ LinkedIn account ትጠቀማለህ? ይህ እኮ የ professional ኦች platform ነው ምናምን ብለው በጣም ብዙ የሆነ የሚያካብዱ ምናምን አይነት ሰዎች ነበሩ። እና ያው ገብቷቸውም ላይገባቸውም ይችላል። እንግዲህ እሱ ያው እንደ ራሳችን አቀባበል ነው። ግን እኔ ዋና ትኩረቴ ይህን ቪዲዮ የምሰራበት ከኛ በታች ላሉ፣ ይሄ ምንድን ነው፣ junior ለሆኑ ሰዎች፣ LinkedIn ገና ላልከፈቱ ወይም ደግሞ ከፍተው 50፣ 100፣ 200፣ 300 እስከ 1000፣ 2000፣ 3000 follower ያላቸው ሰዎች እና even follower ራሱ ኑሯቸው ግን በአግባቡ ለማይጠቀሙበት ሰዎች ሀሳቤን ለማንሳት ነው። እንግዲህ ሀሳቤን positively ውሰዱልኝ። ግን ሀሳቡ ከጠቀማችሁና ማለት እናንተ አይታችሁ መልካምና ጥሩ ነው፣ ለብዙ ሰዎች ቢዳረስ አሪፍ ለውጥ ይኖረዋል ብላችሁ ካሰባችሁ ደግሞ share አድርጉ። Share አድርጉ ስላችሁ just የ YouTube channel ኤን subscriber ለመጨመር ሳይሆን በቃ ይህንን ሀሳብ ወስደው የተለያዩ ልጆች profile ኣቸውን በደንብ ጽድት አድርገው LinkedIn ን እንዲጠቀሙበት ስለምፈልግ ነው። እና ልክ እንደዚህ አይነት ሀሳቦች ነበሩ። ከዛ ሁለተኛ ላነሳው የፈለግኩት LinkedIn ይከራያል ወይስ አይከራይም ነው። ይህም እንደ ሰው እይታ ይለያያል። እኔ ግን አይከራይም ነው የምለው። ለምን? LinkedIn አንድ just LinkedIn ኑን በደንብ ያሳደገ ሰው ምንድን ነው፣ በቃ አንድ personal brand አለው። ያ ሰውዬ ትልቅ personal brand አለው ተብሎ ነው የሚታሰበው። ግን personal brand ስላችሁ ግን በደንብ professional የሆነ፣ ዝም ብሎ ሰው እየተሳደበ ምናምን የሆነ የሌሎቹን ሰዎች አምጥቶ፣ ለምሳሌ ኢትዮጵያ ውስጥ ታዋቂ የሚባሉ ሰዎችን አምጥቶ የእነሱን ፎቶ post እያደረገ ምናምን የሚረባ ማይረባ ነገር እየጻፈ ብዙ follower ስለሰበሰበ personal brand አለው ማለት አንችልም። ምክንያቱም 20፣ 30 ሺህ follower ቢኖረው አንድ ሰው የሆነ አንድ ያ ልክ ቅድም ያልኳችሁ ሀሳብ አለ፣ የማይመለከተውን እያመጣ ሲጽፍ ነበር ምናምን ነገር፣ ከዛ ከሆነ ጊዜ በኋላ የራሱን ቢዝነስ መስራት ፈልጎ post ቢያደርግ እርግጠኛ ነኝ ማንም አያይለትም። ይህን የደረሳችሁ ሰዎች ሁሉ ልትኖሩ ትችላላችሁ ብዬ አስባለሁ። ሌላኛው ደግሞ በደንብ trust ሳይኖረው ዝም ብሎ follower ስለሰበሰበ እሱም LinkedIn ይጠቀምበታል ማለት አይቻልም። ምን ልላችሁ ፈልጌ ነው፣ ለምሳሌ አንድ የሆነ ሰው ወይም የሆነች ልጅ profile ኧ በጣም high ነው። እስከ PhD ም ደርሳ ሊሆን ይችላል ወይ ማስተርስ ሊኖራት ይችላል። ነገር ግን ያላት የ LinkedIn follower ደግሞ ብዙ ነው። ለምሳሌ እንበል 5-6 ሺህ follower አላት ብንል፣ ከዛ የተለያየ ነገር post ታደርጋለች ምናምን ነገር፣ ሰው ብዙም ተቀባይነት አይኖረውም። ለምን? Trust ያስፈልጋል። Trust ያስፈልጋል ስላችሁ በደንብ build የተደረገ የተለያዩ እንትኖችን ያለፈ trust መኖር አለበት። እንደዛ ካልሆነ የ follower ኡ መሰብሰብ ምንም value የለውም። ይሄ የተለያዩ ሰዎች ሲያወሩኝ ምናምን understand ያደረኩት ነገር ስለሆነ ማለት ነው። ለምሳሌ የሆነ ጊዜ ስም መጥቀስ አልፈልግም እንጂ የሆነ ዶክተር ለሆነች እናት የበጎ አድራጎት ስራ ብሎ post አድርጎ ከዛ በኋላ ይኸው ከዚህ በፊት ብዙም LinkedIn ላይ የሚያውቀው ሰው ስለሌለና trust ስለሌለው post ቢያደርገውም ያን ያክል ያየው ሰው የለም ነበር። ግን እኛ አምጠን አንድ ሁለት ጓደኞች አሉ በደንብ የምንግባባ፣ እኛ post እናደርገው ግን በአንድ ቀን ውስጥ በጣም እግዚአብሔር ይመስገን አሪፍ ነገር ነው ያገኘንበት። ለምን? እሱ ቀድሞ trust ስላለ ማለት ነው። ለምሳሌ እዚህ ጋር የራሴን ልንገራችሁ። እኔ 2012 ነው LinkedIn የከፈቱት ብያችኋለሁ። ከዛ LinkedIn አጠቃቀሙ ምናምን ብዙ አልገባኝም ነበረ። በቃ just ልክ እንደ ማንኛውም social media እንደ ቴሌግራም ምናምን ነው የሚመስለኝ የነበርና ብዙም እንትን አይደለም ነበር። ግን በእርግጥ ብዙ ሳወራቸው ምናምን እንደዚህ ያድርግ እንዲበል ምናምን የሚሉ ነበሩ። ግን ብዙ ፍላጎቱ ከውስጤ ስለሌለ አስቤበትም ምናምን አላውቅም። ከዛ ግን almost ከ2014 ላይ ጀምሮ አንዳንድ ሰዎች post የሚያደርጉትን ምናምን ማየት ጀመርኩኝ። ከዛ post የሚያደርጉት ስላችሁ በቃ በአብዛኛው post የሚያደርጉት ሀሳቡ ተመሳሳይ ነው። ለምሳሌ አሁን ዶክተር ፍቃዱን ማንሳት እችላለሁ። ዶክተር ፍቃዱ ረታ አለማየሁ የ YES ኢትዮጵያ co-founder፣ አሁን እሱ post የሚያደርገው በአብዛኛው post የሚያደርጋቸው ነገሮች ተመሳሳይ ናቸው፣ flow ውን የጠበቁ ናቸው። ከዛ ዶክተር ዳንኤል የበጎ ስጦታ co-founder፣ ሌላም ሌላም በጣም ብዙ አሉ። ይሄ የካዝና መስራች ወደ 70 ምናምን ሺህ follower ነው ያለው ኢትዮጵያ ውስጥ። ሌሎቹም ሌሎቹም የእነሱን follower ሳይ okay፣ ስለዚህ እኔም ማድረግ ያለብኝ የሆነ flow ውን የጠበቀ ነገር post ማድረግ አለብኝ አልኩና ከዛ በኋላ idea ዎችን በደንብ ማፈላለግ ጀመርኩ። ከዛ ምንድነው ያደረኩት? እንደ አጋጣሚ ሆኖ ከዶክተር ፍቃዱ ጋር ተዋወቅን። ከዛ YES ኢትዮጵያን join አደረግኩኝ 2015 መጨረሻ አካባቢ። ከዛ በኋላ ምንድነው አንዳንድ የበጎ አድራጎት ስራዎች ምናምን ግን ማለት አልችልም። Just ምንም ማለት የተለየ ነገር ስለሌለው ማድረግ ያለብኝን ነገር ነው ያደረኩ እንጂ የበጎ አድራጎት ስራ ሰራው ምናምን ብዬ ማውራቱ ራሱ በጣም ስለሚደብረኝ ማለት ነው። እና ልክ post ማድረግ ምናምን ጀመርኩ። የመጀመሪያው ከሰዎች እየተቀበልኩኝ ከዛ repost ማድረግ ምናምን ነበር። ከዛ በኋላ እንዴት እኔ የራሴ ኃላፊነት ወስጄ ያመንኩበትን አልሰራም ምናምን ብዬ post ሳደርግ በቀን ቢያንስ 150፣ ልክ በቃ ከ50 በላይ friend request ምናምን መድረስ ጀመረ። በተለይ አንዳንዱ እንትኑ በጣም ከተመቻቸው ምናምን በጣም ብዙ friend request ይመጣል። ከዛ በኋላ ልክ እንዲህ እያለ ምናምን ከአንድ አመት በኋላ ደግሞ ምን ጀመርኩኝ፣ ለምን እንደዚህ trust ጥሩ እየሆነ የሚመጣ ከሆነ ልጆችን እነዚህ ስራ በማፈላለግ ላይ ያሉትን እኔ እነሱ post የሚያደርጓትን እንዲህ እንዲህ አድርጋችሁ ጻፉ ብዬ፣ just CV ነው፣ ነገር ግን LinkedIn ላይ post የሚደረግ ማለት ነው። የእነሱ CV ነው LinkedIn ላይ post የሚደረግ። ይህን የማወራችሁን ነገር ገብታችሁ የኔን LinkedIn account ብታዩት ታገኙታላችሁ። ከዛ ልክ እንደዚህ እንዲህ እንዲህ አድርጋችሁ ጻፉ ብዬ flow ውን የጠበቀ ጽሁፍ እንዲጽፉ አደርጋለሁ ምናምን፣ ፎቶቸውን attach አደርጋለሁ። ከዛ ቢያንስ ለአምስት ለስድስት እና ከዛም በላይ ልጆች ሰርቼ አንድ ሁለት ልጆች ምናምን ስራ አገኙ። Okay ይሄ ነገር ጥሩ ሳይሆን አይቀርም አልኩና በደንብ የሚጽፉልኝን ልጆች ምናምን፣ እንዲሁም አንዳንዴ እኔ በፈቃደኝነት ጊዜ ሲኖረኝ ገብቼ LinkedIn ምናምን አንዳንድ ሰዎች የሚጽፉትን ሳይ የተጻፈ ካገኘሁኝ ላግዛችሁ ምናምን ብዬ inbox አደርግላችኋለሁ። ከዛ ይጽፉልኛል። እንዲህ እንዲህ እያለ probably ቢያንስ አንድ ከ8 እስከ 10 አካባቢ ልጆች ስራ አግኝተዋል በነፃ። በነፃ ስላችሁም በቃ just ብዙም አይደክሙም፣ እንደሌላው አይደለም። ምንድነው እነሱ post ያደርጋሉ፣ እኔ repost አደርግላቸዋለሁ። ከዛ እነሱን መቅጠር የሚፈልጉ company ዎች፣ ግለሰቦች፣ የመንግስት ተቋማት፣ የትኛውም ሰው contact አድርጓቸው አውርቶ ምናምን CV ልከው ብቻ የተለያዩ step ኦችን አልፈው ይቀጠራሉ ማለት ነው። ይሄኛው ልክ እንደዚህ እንዲህ እያደረግን ምን ማድረግ እንችላለን ማለት ነው፣ trust መፍጠር እንችላለን። ይሄኛው የኔ ራሴን እንትን ያልኳችሁ። ከዚህ ወጣ ስል ደግሞ ለምሳሌ ምን ማድረግ ይቻላል እንበል፣ አሁን አንድ በ computer science የተመረቀ ወይም የተመረቀች ልጅ የተለያዩ ፕሮጀክቶችን በደንብ መስራት የምትችል ከሆነ LinkedIn profile ሏን ጽድት አድርጋ ታዘጋጃለች። Just LinkedIn profile ማለት CV ነው እንዳትረሱ። CV ነው በቃ። CV ሲጀመር just LinkedIn profile ኡን ያስተካከለ ሰው እኔ እርግጠኛ ነኝ። አንዳንዴ እንዲሁም ብዙ ልጆች ጋር ምናምን ሳወራ interview ሁሉ ሳያደርጉን ተቀጠርን የሚሉ ሁሉ አሉ። ለምን? Trust ኡ እዛ ጋ ነዋ። ለምሳሌ LinkedIn profile just አንዳንዶቹ ጭራሽ ምንድነው ስማቸውን እንኳ በትክክል ሳያስተካክሉ ወይም ደግሞ የሆነ ማይረባ ፎቶ ለጥፈው ምናምን የማይረባ ስላችሁ የራሳችሁን ፎቶ እንደዛ ማለት አይደለም። ለምሳሌ የእንስሳ ፎቶ የሚያደርጉ አሉ። የሆነ የአሻንጉሊት ምናምን ምናምን አድርገው ግን ስራ ፈልጉልኝ ምናምን ይላሉ። እንደሱ እርግጠኛ ነኝ ማንም አይሰማችሁም። ለምን? ሰው የሚጀምረው አንደኛ የመጀመሪያ ከስም ነው። ስማችሁን እስከ አያት ጻፉት። ምንም የሚያሳፍራችሁ ነገር የለም። የኔን አሁን ብታዩት ሄዳችሁ ስሜ ባበይ ገነቱ ወርቁ ይላል አለ። በቃ ማንኛውም ሰው እኔን የሚፈልግ ሰው ያገኘኛል ማለት ነው። ከዛ profile ኤ አለ። Profile ኤ ስላላችሁ ፎቶ በተቻለ መጠን በካሜራ የተነሳ ወይም ደግሞ በካሜራ የተነሳ ጉርድ ፎቶ ወይ ካልሆነ ደግሞ የሆነ የሆነ ስራ እየሰራችሁ አሪፍ በቃ እናንተ የሚገልጽ አይነት ፎቶ አስቀምጡበት እንትናችሁ ላይ። ከዛ በኋላ በደንብ መስራትና እርግጠኛ የሆናችሁበትን experience ኣችሁን ደግሞ አጠር አጠር አድርጋችሁ ጻፉት። በቃ ይሄ ማወራችሁ ነገር እርግጠኛ በደንብ ለሚከታተል ሰው ይገባዋል። ወይም just የራሳችሁን መጻፍ ከከበዳችሁ ደግሞ በእናንተ profile ዙሪያ LinkedIn account ኣቸውን ያስተካከሉ ሰዎች ፈልጉ፣ search አድርጉ። Mister X ብላችሁ search ብታደርጉ ይመጣል። ከዛ የእሱን እያያችሁ የእናንተን ተከትላችሁ ማስተካከል ማለት ነው። ልክ ይህን step መከተል። ከዛ ልክ educational background ኣችሁ ላይ ደግሞ በደንብ መጻፍ። በቃ እናንተ የሚገልጽ ነገር ምንም የሚያሳፍር ነገር የለውም፣ መጻፍ ነው፣ አለቀ። እንዴ ደግሞ አንዳንዴ እኮ የእኛ ችግር እግዚአብሔር ይመስገን የሆነ እንዴት ብዬ እንደምገልጽላችሁ እራሱ አላውቅም። እዚህ ቁጭ ብለን አሜሪካ ያለን ሰው ካገኘን፣ ካናዳ ያለን ሰው ካገኘን፣ የትኛውም ዓለም ያለን ሰው ካገኘን እንዴት ነው ራሳችንን መግለጽ የሚያሳፍረን? የምናውቀውን ነገር ለመጻፍ ምናምን ምን ያሳፍረናል? ምንም የሚያሳፍረን ነገር የለም። ከዛ ጽድት አድርገው እንጽፋለን። ስራ የምንፈልግ ከሆነ ስራ ይመጣል ማለት ነው። Freelance ሆነን መስራት የምንፈልግ ከሆነ ደግሞ የ freelance ስራ ይመጣል። ስለዚህ ምን ማድረግ እንችላለን? ሶስት አራት ከዛም በላይ ስራ መስራት እንችላለን ማለት ነው። ለምንድን ነው እኔ አሁን ይህንን ምላችሁ ማለት አፌን ሞልቼ የማወራው ለምንድን ነው? እኔ አሁን ለምሳሌ ቅድም ባልኳችሁ በተለያየ ለእኔ ጥቃቅን ብዬ በማስባት በእርግጥም ነው ማለት ብዙ ሰዓት ስለ እሷ detail መግባት ስለማልፈልግ ነው እንጂ repost ለማድረግ እንኳን ራሱ ብዙ ስመጻደቅ ነው የምውለው። የሆነን ሰው 10 ደቂቃ 5 ደቂቃ ጽፌ ጽሁፍ ቁጭ ብዬ ጽፌ ከዛ በኋላ በጻፍኩት የሆነ ሰው ሌላ መጥቶ ለሚያግዘው ግን እኔ ብዙ ህጸጽ ነው ሳወጣ ምውለው። ግን እንደዛም ሆኖ ግን እኔ በጣም ብዙ ሰው አሁን በዚህ ሰዓት አውቃለሁ። ለምን እንደዛ እንዳልኩ ልንገራችሁ። ለምሳሌ የዛሬ 3 ወር ምናምን አካባቢ ነው መሰለኝ፣ ያው በዚህ ዓመት ነው የተመረቃችሁ። በአብዛኛው LinkedIn ላይ የምትሉ ታውቁኛላችሁ፣ post ያደረኩትን ምናምን ስለምታውቁ ማለት ነው። እና ከ3 ወር በፊት ነው almost 2 ወር ምናምን አካባቢ መሰለኝ የ thesis paper እየሰራው ላፕቶፔ ቀጥ አለ። ከዛ ያው የምረቃን ዓመትም ስለሆነ ደግሞ በጣም ብዙ ወጪ አለ ምናምን ታውቁታላችሁ። ያው ባለማወቅም በማወቅም የምናወጣቸው ወጪዎች ማለት ነው። አንዳንዴ ያው እውነት እውነቱን እያወራን እንድንሄድ ማለት ነው። ከዛ ምንድነው ላፕቶፕ ለመግዛት ምናምን በጣም ተቸገርኩ ምናምን እና ስለዚህ ያለኝ አማራጭ የማውቃቸውን ሰዎች ልጠይቅ ምናምን አልኩኝ። እውነት እኔ እነዚህን ሰዎች በአካልም አላውቃቸውም፣ በስነ ስርዓት እንኳን LinkedIn ም በደንብ አላወራንም። ከዛ ምንድነው የሆነው? ለሁለቱ ነው ሁለቱ ነው ስማቸውን መጥቀስ አልፈልግም። ሁለቱ ነው ግን 50,000 ብር ልከውልኝ ላፕቶፕ ገዝቻለሁ። ለምን? መጀመሪያ ምሰራትን ትንንሽ ነገር ስላዩ ከዛ በኋላ በዛ ምን እየሆነ ይመጣል ማለት ነው፣ trust build ይሆናል ማለት ነው። ለምሳሌ አሁን አንዳንድ ልጆችን ይህን ስራ ነው ብዬ መጥቀስ ግን just እንድንማማርበት ነው ማለት ነው። ለምሳሌ አሁን አንዳንድ ልጆችን እንዲህ እንዲህ እስኪ ስራ ፈልጉላቸው ምናምን ብዬ እንትን ስል ብዙ ሰዓት በጣም ብዙ step ነው የሚሄዱልኝ ተሳካም አልተሳካም ማለት ነው። ለምን እንደዛ ሆነ? ያው just መጀመሪያ ሰው ምንድነው የምንሰራውን ነገር ያያል ማለት ነው። ስለዚህ profile ኣችሁን በደንብ በደንብ በዚህ መልኩ ለማሳደግ ሞክሩ። ሌላኛው እንዴት ነው follower ማሳደግ የምንችለው ነው። ይሄ በጣም አሪፍ ሀሳብ ነው። ለምሳሌ post የምናደርገውን ነገር ተመሳሳይ ማድረግ ብያችኋለሁ። ተመሳሳይ ማድረግ ሲባል እንዴት ነው? ለምሳሌ አንድ የሚቀለኝን የሆነ ምሳሌ ላንሳና ልንገራችሁ። Just እንበልና አንድ digital marketing የሚሰራ ወይም የምትሰራ ልጅ አለች። ከዛ ቀን በቀን የምትሰራው የሆነ task ይኖራል በእርግጠኝነት። ከዛ ምንድነው ዛሬ እንዲያረኩ ምናምን ነገር ሳይሆን በቃ ጀነራል የሆነ ሰው የሚማርበት ሀሳብ በፎቶ ተደግፎ ምናምን ወይም አዎ በፎቶ ተደግፎ ምናምን ነገር post ማድረግ።
ለምሳሌ ዛሬ አንድ፣ ነገ አንድ፣ ወይም ደግሞ ቢያንስ በሳምንት ሁለት ሶስት ቢሆን ሰው የሚማርበት ከሆነ follower ኡ ይመጣል። ሁሌ friend request እንደዚህ tap tap እያደረጋችሁ በመንካት አይደለም የሚመጣው። Follower ኡ ዝም ብሎ ይመጣል። ዋናው እናንተ የምትሰሩት ስራ ጥሩ ይሁን እንጂ። ይህንን እርግጠኛ ሆኜ ነው የምነግራችሁ። ለምን እኔ ለ2 ዓመት ያክል በቃ LinkedIn የሆነ ወይ በሳምንት የሆነ ቀን የሆነ ቀን ትዝ ሲለኝ ገብቼ ምናምን friend request ልካለሁ። በሱ ግን አያድግም ነበር። ግን ከዛ በኋላ ምንድነው post በማደርገው አንዳንድ ነገሮችን በማደርገው ምናምን ግን ምን ሆነ? Follower ኡ እየጨመረ እየጨመረ መጡ። Almost አሁን 16,000 ገብቷል ማለት እሱን check ማድረግ ትችላላችሁ። እና ደግሞ ሌላኛው ምንድነው፣ እባካችሁ እንዲሁ LinkedIn ስንጠቀም ለበጎና ለመልካም ነገር እንጠቀምበት። ለበጎ እና ለመልካም ነገር ስላችሁ ሁሌ በጎ አድራጎት ስሩ ምናምን ማለት አይደለም። በቃ የምንሰራውን ስራ በደንብ ጠንቅቀን የምናውቅ እና በአግባቡ እንጠቀምበት። ይህ ዝም ብሎ እንደ ሌላው platform አይደለም። እዚህ ጋር just even ራሱ የሆነ ስራ ፈልጋችሁ ለሆነ ሰው ብትልኩ አጻጻፋችሁን ራሱ አስተካክሉ። እናንተ በጣም ትልቅ ነገር ነው የፈለጋችሁት፣ ግን ስትጽፉ ደግሞ ምን ብላችሁ ትጽፉለታላችሁ? Hi። ከዛስ እሱም መልሶ hi እንዲልህ ወይም ደግሞ hi እንድትልሽ ትፈልጊያለሽ። No፣ እንደዛ ይሆን እንዴት ነው? እነሱ እኮ just እንደኛ አይደለም። እውነቱን የምነግራችሁ ማለት ነው። በአብዛኛው ይሄ የተለያዩ ስራዎች የሚሰሩ ሰዎች ምንድነው ጊዜያቸውን በደንብ ይሄ ምንድነው ተምነው ፕላን አድርገው ነው የሚገቡት። ለ30 ደቂቃ፣ ለአንድ ሰዓት ብቻ የሆነ እንትን አላቸው፣ time range አላቸው። ስለዚህ ይሄ እንዳይበክንባቸው ስለሚፈልጉ እናንተ hi ብላችሁ የጻፋችሁትን አይመልሱላችሁ። ስለዚህ ከፈለጋችኋቸው ምንድነው የምትጽፉ? በቃ የሆነ የሰላምታ የሚመስል አይነት በጣም አሪፍ የሆነ፣ ከዛ እንዲህ እንዲህ እባላለሁ፣ ከዛ ከአንተ ጋር እንዲህ እንዲህ አይነት ነገሮችን ፈልጌያለሁ፣ የምትችል ከሆነ አግዘኝ፣ ወይም ደግሞ የምትችል ከሆነ አብረን እንስራ፣ ፈቃድ ከሆነ፣ አለቀ። ይህን ስትሉ እንግዲህ ካልመለሰ ደግሞ በቃ just ይሄ ሰውዬው ወይ አልተመቸውም ወይ አልተመቻትም፣ ወይም ደግሞ እንግዲህ አብራችሁ ለመስራት ምናምን አብሮ ለመስራት አልፈለገም፣ ተውት፣ ሌላ ሰው ይመጣል። እኔ የምላችሁን ቅድም ያልኩትን ነገር በደንብ እየተገበራችሁት ከመጣችሁ እርግጠኛ ነኝ መጻፍ ምናምን ሁሉ ራሱ የሚጠበቅባችሁ አይመስለኝም። ምክንያቱም እናንተ የሚፈልግ ሰው መጥቶ ይጽፍላችኋል። ኢሜይልም ሊያደርግላችሁ ይችላል፣ ወይም ደግሞ ሊጽፍላችሁ ይችላል። እና ሌላው ምንድነው፣ ሀሳብ ግን እንዳልደጋግም እና ስለዚህ ይህንን ስናደርግ personal brand ኣችን ያድጋል አያድግም ነው? በደንብ ያድጋል። ለምሳሌ እንዴት ነው personal brand ኣችን ያድጋል አያድግም ለማለት የፈለግኩት? ለምሳሌ አሁን ይሄ ጫማ ላይ Nike፣ Jordan ምናምን እያለን እንገዛለን አይደል? ለምን? ምን ስለሆኑ? እነሱ just brand ስለሆኑ ማለት ነው። ኢትዮጵያ ውስጥስ ለምሳሌ እኔ ማንን ላንሳውን? በጣም ብዙ ምሳሌ የሚሆን ነገር ስላለ ማለት ነው። Just እኔ ማቀውን ነው ማንሳት የምፈልገው፣ በደንብ ማቀውን። ለምሳሌ የስ ኢትዮጵያ አሁን ኢትዮጵያ ውስጥ አልታወቀም፣ በደንብ ታውቋል። ለምን? ቢያንስ በግምት በግምት አይደለም፣ እንዲሁ በእርግጠኝነት በደንብ calculate ብናደርግ እንትኑ ድርጅቱ ከተጀመረ እስካሁን ድረስ ከ10,000 በላይ ሰው ስራ አግኝቷል። ይሄ አመናችሁም አላመናችሁም ማለት ነው። ለምሳሌ እኔ ራሱ ከዚህ የደረስኩት በእርግጠኝነት በቃ ከዛው በጣም ከእነሱ በጣም ብዙ የወሰድኩት ነገር አለ። ከዶክተር ፍቃዱ፣ ከሌሎቹ፣ ከነ ሚስተር አንተነህ ሻሎም፣ ሚስተር ሰይፉ፣ አረ በጣም ብዙ ሰው ብዙ ሰው መጥቀስ እችላለሁ። ስለዚህ ምንድነው personal brand ኣችን በዛው ያድጋል ማለት ነው። ያደገ ማለት ደግሞ ምን ማለት ነው? ለምሳሌ ስራ ምናምን ብትጠይቁ ምንም የሚያሳፍራችሁ ነገር የለም፣ የሚያግዛችሁ ሰው አለ ማለት ነው። ለምን? Personal brand ኣችሁ ከፍ ስላለ። ይሄ ዝም ብሎ ምንም ነገር ሳንሰራ የሆነን ሰው ብንጠይቅ እርግጠኛ ነኝ መልስም አይመልስልንም፣ እንኳን ሊያግዘን ፈቃደኛ ሊሆን ይቅርና ማለት ነው። ግን በደንብ እንትን ካላችሁ ይሄ ምንድነው personal brand ኣችሁ በደንብ ከፍ እያለ ከሄደ ግን ምንም ጠይቁ አብሯችሁ የሚሰራ ሰው፣ የሚያግዛችሁ ሰው እንዲሁ ምን ብዬ ልንገራችሁ፣ በጣም ብዙ ሰው ማግኘት ይቻላል። ይህንን ስነግራችሁ እኔ አሁን ከምንድነው ምንም ይሄ just እናንተን የሆነ distract ወይም ምናምን ላደርጋችሁ ሳይሆን እርግጠኛ ስለሆነና ብትሞክሩት ስለሚያዋጣ ማለት ነው። እና ሌላው ሰዎችንስ በቀላሉ ማገዝ ይቻላል አይቻልም ነው? ይቻላል። ለምንድን ነው የማይቻለው? በደንብ ነው የሚቻል። አንተ ለብቻ ወይም አንቺ ለብቻ አንድ እህትህን አንድ ወንድምህን ማገዝ አትችልም፣ እርግጠኛ ነኝ። ግን በአንድ ላይ እንደዚህ ስትሰበሰብ ያለ personal brand እየተስተካከለ ሲመጣ፣ አንተ የምትሰራውን አንዳንድ ትንንሽ ለአንተ ትንንሽ መስሎ የሚታይህን ነገር ምናምን ሰዎች ሲያዩ ብትጠይቃቸው ያግዙሃል፣ ያግዙሻል። አለቀ። ከዛ ውጭ ግን አይሆንም። እንኳን ዝም ብለህ ማታውቀው ሰው የቅርብ ያጎትህ ልጅ ያክስት ልጅ ራሱ አንተን ለማገዝ ፈቃደኛ አይደሉም። ለምን? የምትሰራው ነገር ደስ ስለማይላቸው ምናምን። ይህንን እኔ እንዲያው በፈቃደኝነት ምላችሁ መጀመሪያ ምንም ነገር እኛ ሳንሰራ ሰዎችን ጠይቀን እነሱን ጀጅ ባናደርግ እኔ ደስ ይለኛል። ለምን? በአብዛኛው አሁን የለመደብን እኛ ምንም ነገር ሳንሰራ በቃ just የሆነ ዝም ብለን በተለመደ routine ውስጥ በቃ የሆነ ቀናችንን ጊዜያችንን ምናምን እያባከንን፣ ከራሴ ጀምሮ፣ ከዚያ የሆነ ነገር የሆነ ሰው ላይ ስጠይቅ አልመለሰልኝም ወይም አላገዘኝም። ከዛ በኋላ ያን ሰውዬ በቃ ምንም የማይመለከተውን ስሙንም በቃ ይሄ በቃ ተውት እሱን። እና ለማንኛውም ግን ምንድነው ይሄ በደንብ የተለያዩ ነገሮችን መስራት አለብን፣ መሞከር አለብን። የሚያግዘን ሰው ነፍ ሰው አለ በየትኛውም area ላይ፣ በየትኛውም area ላይ። በቃ ይህንን እናድርግ። እና ይህን ቪዲዮ አይታችሁት በደንብ ከተመቻችሁ፣ ሀሳቡ እንግዲህ order ኡን አልጠበቀም፣ ዝብርቅርቅ አለባችሁ መሰለኝ። ቪዲዮን አይታችሁት ግን ከወደዳችሁት ሌላ ቪዲዮ እንድሰራ recommend አድርጉኝ። በደንብ በደንብ ተዘጋጅቼ ምን ማድረግ እንዳለብን፣ እንዴት የተለያዩ brand ኦችን ማሳደግ እንዳለብን አወራለሁ። እና ደግሞ በተጨማሪም በመጨረሻ እንግዲህ ለ interview ፈቃደኛ የሆናችሁ የትኛውም ዓለም የምትኖሩ አሪፍ አሪፍ profile ያላችሁ ሰዎች ያላችሁ እና እንደኛ አይነት ወጣቶችን በደንብ idea ችሁን share በማድረግ አግዟቸው፣ support አድርጓቸው ለማለት እፈልጋለሁ። ፈቃደኛ የሆናችሁ ሰዎች ብጽፉልኝና እኔም ብጽፍላችሁና ፈቃደኛ ከሆናችሁ እንደዚህ ተገናኝተን አንዳንድ ጥያቄዎችን እያነሳሁ በእናንተ profession ዙሪያ እንዴት ስራ መስራት ይቻላል፣ ውጭ ሀገር ለምሳሌ ውጭ ሀገር በአብዛኛው እኔ የምፈልገው ውጭ ሀገር ምናምን ያላችሁትን ነው። እና ከእኛ ሀገር እና ከውጭ ሀገር በደንብ እያነጻጸራችሁ ምናምን እኛ ሀገር ላይ ሆኖ ስራ መስራት ይቻላል ወይስ አይቻልም? ስራ መስራት ይቻላል፣ ግን በምን አይነት መልኩ ተቀጥሮ ነው ወይስ የራስን በመጀመር፣ የ scholarships እንዴት በቀላሉ achieve ማድረግ ይቻላል? እሱን እሱን በደንብ ለማውራት እፈልጋለሁ። እና ለምንድነው ይሄ የምለው? በጣም ብዙ ልጆች አሉ አሪፍ አሪፍ እውቀት ያላቸው፣ ክህሎት ያላቸው፣ ነገር ግን የሚያግዛቸው የሚረዳቸው ጠፍቶ፣ መንገድ ቢያሳያቸው ጠፍቶ በቃ ነገሩ ድፍን ብሎባቸው ዝም ብለው ቁጭ ያሉ ሰዎች ልጆች በየሰፈራችን በቃ ሞልቷል። ስለዚህ ለእነሱ just እንደ መግቢያ የሚሆን የሚያግዝ ነገር እንድናወራ ስለፈለኩ ነው። እና በተረፈ አመሰግናለሁ። መልካም ጊዜ። በሌላ ቪዲዮ ደግሞ እንገናኛለን።